ማምለጫ አለኝ የጌታ ስም፣ ማምለጫ አለኝ የኢየሱስ ስም፣ ማምለጫ አለኝ የጌታ ስም፣ ማምለጫ አለኝ የኢየሱስ ስም። መዳኛዬ ነህ መዳኛዬ፣ ማምለጫዬ ነህ ማምለጫዬ፣ መዳኛዬ ነህ መዳኛዬ፣ ማምለጫዬ ነህ ማምለጫዬ።
መጽሐፍ ቅዱሳችን ላይ ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 ያለውን የእግዚአብሔርን ቃል አብረን የምናይበት ጊዜ ይሆናል። ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 ያለውን የእግዚአብሔርን ቃል አብረን የምናይበት ጊዜ ይሆናል። ስለዚህ ይህንን ቃል ልጄ ያነባል፣ እኔ ደግሞ ቀጥታ ትንሽ ደቂቃ ነው የሚያገለግለው። ስለዚህ ጌታ ይረዳናል። ያገለግላል፣ ያገለግላል። የእግዚአብሔር መንፈስ አገልጋዩ መንፈስ ቅዱስ ነው። መንፈስ ቅዱስ ነው የሚያገለግልልን። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥል።
በኢየሱስ ስም አነባለሁ።
እሺ።
እኔ ከአንተ ጋር ነኝና አትፍራ።
እኔ ከአንተ ጋር ነኝና አትፍራ።
እኔ አምላክህ ነኝና አትደንግጥ።
እኔ አምላክህ ነኝና አትደንግጥ።
አበረታለሁ፣ እረዳሃለሁ፣ በጽድቅም ቀኝ ደግፌ እይዛለሁ።
አበረታለሁ፣ እረዳህማለሁ። በጽድቅም ቀኝ ደግፌ እይዛለሁ።
እነሆ የሚቆጡ ሁሉ ያፍራሉ፣
የሚቆጡ ሁሉ ያፍራሉ፣ ይዋረዳሉ።
ይዋረዳሉ። የሚከራከሩ እንዳልነበሩ ይሆናሉ፣
የሚከራከሩም ደግሞ እንዳልነበሩ ይሆናሉ፣ ይጠፋሉ።
ይጠፉማል። የሚያጡህንም ትሻቸዋለህ፣ አታገኛቸውም።
እሺ። አንተን የሚፈልጉትን አንተ አታገኛቸውም ይላል።
የሚዋጉ እንዳልነበሩ እንደ ምናምን ይሆናሉ።
የሚዋጉም እንዳልነበሩና እንደ ምናምን ይሆናሉ።
እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ
እኔ አምላክ እግዚአብሔር አትፍራ እረዳሃለሁ ብዬ
ቀኝህን እይዛለሁና
ቀኝህን እይዛለሁና
አንተ ትል ያዕቆብ
እስከዛ ነው። እግዚአብሔር ይባርክ። ስለዚህ እዚህ ጋር የምናገረው እንዲህ የሚል ቃል ነው። አሁን የሰማነው እኔ ከአንተ ጋር ነኝና ምን አትበል፣ አትፍራ። ክብር ለአምላካችን ይሆን። እየፈራችሁ የመጣችሁ ካላችሁ፣ እየተጨነቃችሁ የመጣችሁ ካላችሁ፣ ግራ እየተጋባችሁ የመጣችሁ ካላችሁ፣ የእግዚአብሔር መንፈስ እንዲህ የሚል information ነው የሰጠኝ። እንዲህ ብሎ ነው እየተናገረ ያለው፣ እኔ ካንተ ጋር ነኝና አትፍራ። ክብር ለአምላካችን ለእግዚአብሔር ይሆን። እኔ ካንተ ጋር ነኝና ምን አትበል፣ አትፍራ። ወረድ ብለን ስናይ እንዲህ ይላል፣ አምላክ ነኝና አትደንግጥ ይላል። ዛሬ አስደንጋጩን አውሬ የሚቀጣ የሚመታ የእግዚአብሔር መንፈስ ዛሬ ስላንተ እየተዋጋልህ እየተናገረ ነው ያለው። እኔ እዋጋለሁ አትፍራ እያለ ነው። ክብር ለአምላካችን ይሆን። ግራ ተጋብተህ የመጣህ ካለ፣ ተጨንቀህ የመጣህ ካለ፣ ውስጥ እያለቀሰ፣ ልብ እያለቀሰ፣ ሰላምህ ድፍርስ ብሎ ተጨንቀህ የመጣህ ካለ፣ እንዲህ የሚል ድምፅ ነው የሰማሁት። እኔ ስላንተ እዋጋለሁ አትፍራ። እኔ ስላንተ እከላከላለሁ አትፍራ። በቀኝ ቢዘጋ በግራ ይከፍታለሁ አትፍራ። ከፊት ቢዘጉ ከኋላ ይከፍታለሁ አትፍራ። ዛሬ ቢዘጉ ነገ ይከፍታለሁ አትፍራ። ዛሬ ብታለቅስ ነገ ሳቅ ይሆናል አትፍራ። ግራ በተጋባህበት ነገር ጨለማ በሆነበት፣ ተስፋ በቆረጥክበት፣ የቆረጥከውን ተስፋ አለመልማለሁ አትፍራ እያለ ነው ጌታ። ስለዚህ እንዲህ ነው እያለ ያለው፣ አድናለሁ አትፍራ፣ እረዳለሁ አትፍራ፣ በቀኝ ደግፌ እይዛለሁ አትፍራ፣ ያስለቀሰውን እንደ ታሪክ አድርጌ አሳልፋለሁ አትፍራ፣ ግራ በተጋባው ነገር ላይ ጣልቃ እገባለሁ አትፍራ፣ ሰላምን ባደፈረሰው ነገር ላይ ጣልቃ እገባለሁ አትፍራ። የማን ሰላም ነው ዛሬ የደፈረሰው? የማን ደስታ ነው ዛሬ የጠፋው? ማን ነው ዛሬ ሰላም የት ይገኛል እያለ እያለቀሰ ያለው? ሰላምማ የሚገኘው የሰላም አለቃ በሆነው በኢየሱስ እግር ስር ነው። ሰላምማ የሚገኘው የነገስታት ንጉሥ በሆነው በኢየሱስ እጅ ነው። ሰላምማ የሚገኘው ሞቶ ሰላም የሚገኘው። ስለዚህ እንዲህ እያለ ነው፣ አትፍራ እረዳሃለሁ፣ አትፍራ አግዝሃለሁ። የስብከቴ ርዕስ እንዲህ የሚል ነው፣ እግዚአብሔር አትፍራ ብሎአልና አትፍራ። እግዚአብሔር አትፍራ ብሎአልና አትፍራ። እግዚአብሔር አትፍሪ ብሎሻልና አትፍሪ። ለሰው የማይቻል ለእግዚአብሔር ይቻላል። ለዶክተር ያልተቻለው ለእግዚአብሔር ይቻላል። ለሕይወት የማይቻል ለእግዚአብሔር ይቻላል። ለሳይንቲስቶች ያልተቻለው ለእግዚአብሔር ይቻላል። ለኃያላን ያልተቻለው ለእግዚአብሔር ይቻላል። ለነገስታት ያልተቻለው ለእግዚአብሔር ይቻላል። ቋጠሮን መፍታት የሚችል እግዚአብሔር ብቻ ነው። የታለ ክብር ለዚህ ጌታ? ራጃና ማሳ ፕሬቬንታርቲና ማሳ ፕሬቬኒያስ። ዛሬ እያለቀስክ ነው ወይ ወደዚህ የመጣው? ግራ ተጋብተህ ነው ወይ ወደዚህ የመጣው? ግራ በተጋባው ነገር ላይ የእግዚአብሔርን እጅ ታያለህ። በተጨነቅከው ነገር ላይ የእግዚአብሔርን እጅ ታያለህ። ተስፋ በቆረጥከው ነገር ላይ የእግዚአብሔርን እጅ ታያለህ። ማን አለ ባልከው ጉዳይ ላይ የእግዚአብሔርን እጅ ታያለህ። አታለቅስ፣ እግዚአብሔር ይረዳሃል። ግራ አትጋባ፣ ሰልፍን ጌታ ይበትናል። አትፍራ፣ እግዚአብሔር ሰልፍን ይበትናል። አትፍራ፣ እግዚአብሔር ሰልፍን ይበትናል።
እኔ የምጠብቀው እጅ አለ። አሜን። ሁልጊዜ እግዚአብሔር እጁ
እግዚአብሔር የሚሰጠው ሰላም አሜሪካ ሊሰጥ አይችልም። አውስትራሊያ ሊሰጥ አይችልም። ግሪክ ሊሰጥ አይችልም። ዶላር ሊሰጥ አይችልም። ፓውንድ ሊሰጥ አይችልም። እግዚአብሔር የሚሰጠው ሰላም ማንም ሊሰጥ አይችልም። እግዚአብሔር ዘንድ ያለው ሰላም በማንም እጅ የለም። ስለዚህ እግዚአብሔር አትፍራ ብሎሻልና አትፍሪ። እግዚአብሔር አትፍራ ብሎሃልና አትፍራ። የሚያስፈራራ ነገር ይገላሉ የሚል ነገር ሊገል አይችልም። እግዚአብሔር አትፍራ ብሎሃልና፣ እግዚአብሔር አትጨነቅ ብሎሃልና። ብቻህን እያለቀስክ ሊሆን ይችላል። ብቻህን ግራ ተጋብተህ ሊሆን ይችላል። ይህንን ሰላም መቼ ነው የሚያገኘው ብለህ ሊሆን ይችላል። የቤቴ ደስታ መቼ ነው የሚመለሰው ብለህ ሊሆን ይችላል። የቤቴ ሰላም መቼ ነው የሚመለሰው ብለህ ሊሆን ይችላል። የቤታችሁ ሰላም በኢየሱስ ስም ዛሬ ይመለሳል። ዛሬ ታነሳለህ በሉትስ። የጣልከውን ጸጋ ዛሬ ታነሳለህ በሉትስ። እየተናገረ ያለው የጸጋ ባለቤት ነው። ጸጋን ያስጣለው ራብ ነው ወይ? ጸጋን ያስጣለው ወጀብ ነው ወይ? ጸጋን ያስጣለው በሽታ ነው ወይ? ጸጋን ያስጣለው ምንድን ነው? ከእግዚአብሔር የሰማሁት original ድምፅ እንዲህ የሚል ነው፣ የጣልከውን በትር ዛሬ ታነሳለህ።
እንዲህ ነው ሚለው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። ኮራ ዘና ብያለሁ፣ ዘና ብያ ሞገስ ሆኖኝ ስላየው፣ ሆኖኝ ስላየው ልቤም ተደላደለ፣ ሆነለት በቃ ሁሉም አምሮ ተውቦ ነገር ሲሳካ። እንዲህ ነው ሚለው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር። አማኝ ሰው አለ በዚህ? ኮራ ዘና ብያለሁ፣ ዘና ብያለሁ ሞገስ ሆኖኝ ስላየው ልቤም ተደላደለ፣ ሆነለት በቃ ሁሉም አምሮ ተውቦ ነገር ሲሳካ። እንዲህ ነው ሚለው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር። እንዲህ ነው፣ እንዲህ ነው ሚለው፣ እንዲህ አማኝ ሰው አለ በዚህ ቤት? ድገሙና። የለቅሶ ጊዜ ያልፍና ያልፍና፣ የወሬ ጊዜ ያልፍና ያልፍና፣ የሐሜት ጊዜ ያልፍና ያልፍና፣ የማጣት ጊዜ እና እንዴት ነው የሚሆነው? እንዲህ ነው የሚለው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
የለቅሶ ጊዜ ያልፍና